ሰላም ሰላም ቤተሰቦች፣ እንግዲህ ዛሬ የሀያትን አስክሬን እንግዲህ ወደ ኮምቦልቻ ለመላክ ጉምሩክ ነው የሚገኘው። ካርጎ ላይ ሄጄ ነው ማስጨርሰው ማለት ነው። በነገራችን ላይ እጅግ በጣም ፈጣንና ተባባሪ የሆኑ የጉምሩክ ሰራተኞች አሉ። እነሱን ላመሰግን ወዳለሁ። ሁሉም department ኦች የምር ስራቸውን በአግባቡ አቀላጥፈው ኃላፊነታቸውን የሚወጡ ትክክለኛው ቦታ ላይ ያሉ ሰዎች ቢኖሩ ካርጎ ላይ ጉምሩክ የሚያስተናግዱት ሰዎች ናቸው። ይህንን የምለው እንግዲህ በ confidence ነው። ምክንያቱም እኔ በሄድኩባቸው ጊዜያቶች የሚመለከተኝ ቦታ ላይ ያሉት ሁሉ ከልበ ቀናነት ሁሉንም ነገር ሲያደርጉልን ነበር ይከናወኑት። So ብዙ step ኦችን አልፈን እንግዲህ release አድርገን ያው ውስጡን ማሳየት እና የተከለከሉ ቦታዎችን ማሳየት ስለሌለብን ነው። እዚህኛው ጋር እንግዲህ ጉዳያችንን ውስጥ ቢሮ የሚመለከተውን ጉዳይ ጨርሰን ወደ አስክሬኑ ነው እየሄድን ያለ ነው። እንግዲህ ከፊታችን የምታዩት ደግሞ የሀያት የአክስቷ ልጅ ነው። Normally ውክልና የተሰጠው እሱ ነው። ስለዚህ አሁን ወደ አስክሬኑ እንሄድና እንቀበላለን ማለት ነው። Document ኦችን ያው እንደምታዩት የሀያት document እጃችን ላይ ገብቷል። እነዚህ document ኦች ከውጭ እየመጡ ናቸው ከአስክሬኑ ጋር። So document ኦቹን ከወሰድን በኋላ ያለውን check አድርገን ብዙ ኮፒዎች አድርገን ነው ወደ
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እህታችን ሀያት እንግዲህ አላህ ጀነተል ፈርዶስ ይወፍቅሽ እህቴ። በዚሁ አጋጣሚ ልንገራችሁ፣ በጣም የሚያሳዝኑ ምን እንደሆነ ታውቃላችሁ? የኛ የስደተኞች ነገር ያልፍልናል ብለን ተሰደን ከቤተሰብ ጋር እንደተነፋፈቅን፣ እች ልጅ እንግዲህ እች እህቴ አሁን ሀዩ ትብላ አትብላ፣ ትጠጣ አትጠጣ፣ ይራባት አይራባት አላሁ አለም፣ አላህ ነው የሚያውቅ። እና በዚሁ አጋጣሚ እኔ በባለፈው አመመኝ የዚህ ኦፕሬሽን ሳርግ፣ አመናችሁም አላመናችሁም እኔ አልሐምዱሊላህ ከጎኔ ሰውን ነበር። ግን ሰው የሌላቸው ሰዎችስ ብዬ ራሴን ገመትኩት። ለምን ካላችሁ እኔ አንድ ሰው ነው ያለኝ፣ ሁለት ሶስት አራት ሰው አይደለም እዚህ ካናዳ ከምቀመጥበት፣ እና አንድ ሰው ከስንቱ ይቆረጥ እና ለሰው ልጅ ሰው ያስፈልጋል ወላሂ። እና እህቴ ሀዩ አላህ ጀነተል ፈርዶስ ይወፍቅሽ። እህቶቻችን የሆነ ነገር ስትሆኑ የሚሰማችሁ ስሜት ካለ፣ የተለየ ነገር ካለ ወደ ሕክምና ሂዱ። ተሎ ብላችሁ ነገ ይሻለኛል፣ ነገ ወዲያ ይሻለኛል፣ ዛሬ ይሻለኛል እያላችሁ በሽታ በሰውነታችሁ አይሰራጭ። ወላሂ ለምን ካላችሁ መዳሞቹ አንወስድም ካሏችሁ በራሳችሁ ገንዘብ አውጥታችሁ ሂዱ። እናንተ ስትኖሩ እኮ ነው ዱንያ የምኖረው። እናንተ ደህና ስትሆኑ፣ እናንተ ከሌላችሁ ሁሉም ነገር ይኸው ቀረ። ሀያት ሞተች አይደል? አላህ ይረሃማት። ሁሉም ቀረ። እሰቡ እንግዲህ ከዱባይ አዲስ አበባ፣ ከአዲስ አበባ እንደገና ኮምቦልቻ፣ ከኮምቦልቻ ደግሞ ገና የ6 ሰዓት መንገድ አለ። ጅናይዙ ተንከላታል ተንከላታም፣ እርግጠኛ ነኝ ጅናይዝ ያማዋል ይባላል፣ ያማታል እንደዚህ ስትንከላታ እንደዚህ ስትሆን። እና እህቶቻችን በቻላችሁት መጠን ራሳችሁን ጠብቁ። ተደጋጋሚ የሚያማችሁ የሚሰማችሁ ስሜት ካለ ሀገራችሁን ሂዱ፣ እንዴ ሀገራችሁን ሂዱ ወላሂ። እና ሞት መጣው ብሎ አይደለም የሚመጣው። አላህ ለሁላችንም አላህ ይዘንልን። ግን የሆነ የተለየ ስሜት ሲሰማችሁ ሀገራችሁን ግቡ። ለማን ብላችሁ በሰው ሀገር ማለት የቤተሰብ ናፍቆት አለ። አገር እኮ አፈርም ይሸት አፈርም ይናፍቃል፣ አፈርም ይናፍቃል። እና እህቶቻችን የተለየ ስሜት ካለ ወደ ሀገራችሁ ግቡ። ዱንያ እንደሆን ለፋንም አለፋንም ያው አትሞላም። ሁል ጊዜ ቀዳዳ አላት። እና እውነት ለመናገር በቃ የሆነ የሚሰማችሁ ስሜት ካለ ሂዱ። ነገን ነገ ወዲያ ምናምን እያላችሁ በቃ ህይወት አጭር ናት። እና አላህ ይዝንልሽ ሀዩ፣ አላህ ጀነተል ፈርዶስ ይወፍቅሽ እህቴ።
የተለያዩ ቦታዎች የሚገቡ አሉ። እነዛን process ኦች ለመጨረስ እንግዲህ እያንዳንዱ department አድካሚ የሆነ ነገር አሉ። እነዚህ የምታያቸው የፖሊስ ምርመራ original ኦቹ ናቸው። እንግዲህ ጉዳዩ on process ነው የሚለው ማለት ነው። በዚህ አጋጣሚ በቀን ውስጥ እንግዲህ እንደነገርኳችሁ ከ11 በላይ አስክሬኖች ይመጣሉ ከተለያዩ አረብ ሀገሮች። እንግዲህ የምታዩት ሶስት አስክሬን በዚሁ በተመሳሳይ ሰዓት ከኛ ጋር አንድ ላይ የመጡ ነው። እንደምታዩት ወገኖቻችን፣ ይህ እንግዲህ የእኛ አስክሬን ነው፣ የእህታችን የሀያት አስክሬን ነው ማለት ነው። አሁን አስክሬኑን ተረክበን ቀጥታ ወደ ኮምቦልቻ ይላካል ማለት ነው። Process ኡን እንደዛ እንጨርሳለን። ስለዚህ ይህንን ከዚህ ወስደን ወደ ሌላ ቦታ ነው የምናሸጋግረው። ወደ ከሰዓቱ flight ነው እንግዲህ የሚሄደው።
እንደምታዩት ሀያት ስሟም ይኸው እዚህ ይገኛል። እዚህ ይመዘናል። ከተመዘነ በኋላ ኪሎ 106 ኪሎ ነው የሆነው። 7 ኪሎ ሲቀነስ 96 ኪሎ፣ 107 ነበረ ይቅርታ ሆነ። ያንን ነገር አደረግን ጨረስን ማለት ነው። ልክ ይህንን ወረቀት process ኡን እንጨርሰን ወጥተናል። አሁን በ7 ሰዓት ተኩሉ ወደ ኮምቦልቻ ሄዳል። ከኮምቦልቻ ደግሞ የ6 ሰዓት መንገድ ነው ብለዋል። ቤተሰብ እዛ እየጠበቀ ነው። እንግዲህ እንደ ጀጎል ኃላፊነታችንን ተወጥተን የእህታችንን አስክሬን ሸኝተናል። ወንድሜም በጣም ደክሞታል። ብዙ ልፋት ነበረው። እንግዲህ ሁላችሁንም ከልብ እናመሰግናለን። ፍቅር እዛ ሆነሽ ብዙ ነገሮችን እየሰራሽ ያለሽ መሲ ብርጅስቶን፣ እንደዚሁም ሌሎች የተባበራችሁ እህት ወንድሞቻችን ከልብ እናመሰግናለን። እኛም እንግዲህ የእህታችንን አስክሬን ሸኝተን ከግቢው እየወጣን ነው። ባላችሁበት ሁሉ ሰላም ሁኑ። እንግዲህ በቀጣይ እንዴት እንዴት ኬት ሄዶ ወዴት process እንደሚደረግ ደግሞ ሌላ ቪዲዮ ሰራላችኋለሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። መልካም ጊዜ። ቻው።
እሺ አንዴ ስማኝ።
እሺ አንድ ነገር የምታወሪ ከሆነ እሰማሻለሁ።
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ አንዴ።
ወይ ስልኬን አሁን
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በመጀመሪያ ደረጃ አንተ ወንድ አይደለህም፣ ወንድ አይደለህም። ለምን ካልከኝ ከተዋረድን አብረን ነው መዋረድ ያለብን። ፖስተዋ ነው የምልህ። እኔ ብሆን በመጀመሪያ አልጃጃልም። ከተጃጃልኩ ግን አውጥተህ ፖስተው ነው የምልህ። አንተ ሽንኩርት ራስ ማለት ነው። አንተም ወንዱ ነህ። አንተ የወንድ አልጫ ማለት ነው። ሴት ልጅ ታስፈራራለህ። በመጀመሪያ ደረጃ እህቶቻችን የሆነ ነገር ከተፈጠረ በኋላ እንዳልዋረድ ምናምን ሁላችንም የያዝነውን ነገር ነው እናንተ የያዛችሁት። የሚያሳፍር ነገር አይደለም። ሀበሻ አንድ ሳምንት ቢስቅ ነው ስቆ ነው የሚቀረው። ለምንድን ነው 450,000 ብር የምትከፍይው? ሆይ ለምን እንዴ? ከመጀመሪያው ካለመሳሳት ከተሳሳትሽ ደግሞ ለምንድን ነው የምትከፍይው? ይህ ሽንኩርት ራስ ድንጋይ ራስ ማለት ነው። ይህ ልጅ ማለት ነው by the way ወላሂ ተይዞ መታሰር አለበት። ለሌላ ሰው መቀጣጫ መሆን አለበት። ሁለተኛ ደግሞ የሰው ቪዲዮ ስትለቅ ኢትዮጵያ ቢሆን في ستين داهية ትገባታለህ አንተ ደንቆሮ ማለት ነው። እንዴት ነው በዚህ ደረጃ ሴትን ልጅ የምታንከላቱት? እህቶቻችን እኮ ራሳቸውን እያጠፉ ያለ ምናምን ምናምን፣ በተለይ አረብ ሀገር ላይ በእንደነዚህ አይነት የወንድ አልጫ ነው፣ የወንድ አልጫ፣ የወንድ በቃ ምን ልበለው። አሁን አንተም ወንዱ ነህ ታስፈራራለህ። ከሰይጣን ሴት አልጣለህም እንጂ ሰይጣን ሴት ብትሆን ድንጋይ ብላ እናት ያች ለማኝ እናት ድንጋይ ትብላ ነበር የምትልህ። ከሴት ተፈጥራችሁ እኔ እንጃ ወላሂ ይህን ቪዲዮ ስሰማው በጣም ነው የተናደድኩት። አንተ ደንቆሮ ማለት ነው። እስኪ ወንድ ከሆንክ ልቀቀው። አንተ ወንድ ብትሆንሳ ልቀቀው ነበር የምትልህ። በምትለቀው በጎግል ትያዛለህ፣ በምትለቀው ኢሜል ትያዛለህ። የሰውን ካለ ፍላጎቱ ራቁት ቪዲዮ መልቀቅ ወንጀል ነው ወንድሜ። አንዳንዴ ስለ ህግ ወቁ። አንተ ደንቆሮ፣ አንተ እንዴት ነው ከሴት ተፈጥረህ ከሴት ብብት 2 ዓመት ጠብተህ እንደገና ደግሞ አንተም ወንድ ሆነህ ሴትን ታስፈራራለህ እንዴ? እህቶቻችን እንደዚህ በ inbox በምን ሲጃጃሉ መጥተው block አድርጓቸው። እሰቡ እንግዲህ በገዛ ህይወቷ 450 ሺህ ብር ልትከፍለው፣ 500 ሺህ ብር አለኝ ግን ሴትዮዋ አትሰጠኝም ስለው በቃ ክፈይ 450 ሺህ ብር፣ እናት ድንጋይ ትብላ ነበር እምልህ። እኔ ብሆን እኔ በመጀመሪያው አልጃጃልም። እኔ ብሆን ግን እናት ድንጋይ ትብላ ልቀቀው ነበር እምልህ። ስለዚህ እህቶቻችን እየሄዳችሁ ከእንደነዚህ አይነት የወንድ ሽንታም ጋር በአላህ አታዋርዱን በፈጣሪ።
አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሻለሁ። እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚ፣ ቆይ ስሚ፣ እና እርግጠኛ የሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ።
ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ፣ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
እሺ፣ አንድ ጥሪ ልጠብቅሽ።
እሺ።
የመጨረሻ ማለት ነው።
እሺ፣ እባክህን አትፖስተኝ፣ እባክህ አታዋርደኝ፣ እባክህ።
እና አንቺ ቆይ ናሽ፣ ኧረ ተይ ግን አሁን በጸባይ እናውራ። አሁን እኔ ፖስታለሁ አልኩሽ እኮ። እኔ እኮ አሁን አንቺ ስላለች ስለለመንሽኝ እንዴት ማለት ነው ይመስልሻል? አልተው ማለት ለዛ ወደ መፍትሄው እንግባ እኮ ነው የተባባልነው። አሁን አትለምኝኝ፣ እኔን ወደ መፍትሄው እንግባ እኮ ነው። እኔ እንዳልፖስትሽ በቃ 450,000 አለኝ አልሽ፣ እሱን አምጪ፣ እኔም እያየሽ ሁሉንም ደልተዋለሁ። ከዛ በኋላ።